አባቴ አትጠብቀኝ፣ ተመርቄ አልመጣም።
ባልዬ፣ እኔ ባል ፍቅሬ፣ ህይወቴ፣ መቼም አልተውህም እስከ ዕለተ ሞቴ።
እሰይ የኔ ፍቅር።
እንዴ ተቀበይ።
እሺ።
የኔማ ላሚቱ ገባች አሉ ገደል።
የኔማ ላሚቱ ገባች አሉ ገደል።
ቆሜ ልቀር ነው ወይ ከስንቱ ስጋደል?
ቆሜ ልቀር ነው ወይ ከስንቱ ስጋደል?
ፂ ተቀበይ። አንቺም አትቆሚም ቁጭ በይ ከዙፋንሽ። ያው ልቤ ያንቺው ነው ማንስ ከልካያለሽ።
ኧረ መጣው ጨዋታውን።
እኔስ ለምን ይቅር ላንሳና ልግጠመው። ኪሩቤል ያለው ግን ፍቅር ያዘለ ነው በይልኝ።
አረ በቃ ሚኪኛ እንዴት እናንተ ግን በቃ የተገናኘ ነው በጥሩ አጋጣሚ ባይሆንም አስተሳሰብሽ፣ ለእኔ ያለሽ መልካምነት፣ በቃ ሁሉ ነገርሽ ገዛኝ።
ኪራ ምንድን ነው ያልገባኝ?
ይኸውልሽ ፍቅር ባስተርጓሚ አይሆንም እንጂ የሆነ ተርጉምልሽ ነበር።
ጽናት፣ አንቺ ማለት ለእኔ ያለሽ መልካምነት፣ በቃ ሁሉ ነገርሽ ገዛኝ።
ኪራ ምንድን ነው ያልገባኝ?
በምን ቃል እንደምገልጽልሽ አላውቅም፣ ግን በቃ እዚህ ምድር ላይ ከእናቴ ቀጥሎ እንደ አንቺ የምታስብልኝ ሴት አላየሁም። በእርግጥ አውቃለሁ እልፍ አላፍ በደሎችን በድዬሻለሁ።
ኪራ።
ጽናት፣ በቃ ዛሬ እናውራ። ይህን ስሜት ላለመቀበል ከራሴ ጋር ብዙ ታግያለሁ፣ ግን በቃ በመጨረሻ አሸነፍሽ።
ኪሩቤል እንደዛ አይሆንም።
ለምን? አሁንም ይጎዳኛል ብለሽ ነው አይደል?
እንደዛ ሳይሆን እኔ እኮ የቤት ሰራተኛ ነኝ።
ጽናት፣ እስካሁን የበደልኩሽን ይቅር ካልሽ ፍቅሬን መቀበል አይከብድሽ።
ይቅርታ ግን በመሀላችሁ ልግባና የኑሮ ደረጃ ለፍቅር መስፈርት አይሆንም።
አዎ ፍቅር እውር ነው። ማን ላይ ወስዶ እንደሚጥል አናውቅም።
ፍቅርህን ለመቀበል እኮ ከእኔ ፍቅር መኖር አለበት።
ምን ማለት ነው? ቆይ አንቺ ለእኔ ስሜት የለሽ?
ስሜትና ፍቅር ይለያያሉ። አንተንም በዚህ ሰዓት እንደዚህ እያደረገክ ያለው ለእኔ ያለ ስሜት እንጂ ፍቅር አይመስለኝም።
ማሚቱ ታውቂያለሽ ጽናት፣ ከቤቲ ጋር ሆኜ እንኳን ሌላ ሰው ሲያይሽ ቀና ነበር። ጽናት፣ አፈቅርሻለሁ።
ሰላም ሰላም ውድ የሰላም ቻናል ተከታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ like፣ share በማድረግ ቪዲዮን ጀምሮ እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ እና ዛሬ ጽናት ድራማን ይዘን ተከስተናል ማለት ነው እና በባለፈው ላይ ማለት ነው እነ ጽናት ግብዣ እራት ተጋብዘው ከነ ሀኒ ቤት ነበረ የአቋረጥን ማለት ነው። አሁን እራት እንደቀጠለ ነው። እራቱ አልቆ እና ወደ ስካር ተቀይሯል ማለት ነው። ጽናትዬና ሀኒ ስክር ብለዋል ማለት ነው። እና ተቀበይ ተቀበይ እየተባባሉ ማለት ነው። ሞቅ ደመቅ አድርገውታል። በጣም ደስ ይላል ማለት ነው። ምክንያቱም ጽናትዬ በዛው መልእክት ያስተላለፈችበት በጣም ደስ የሚል ነው ማለት ነው። አባቷ ተማሪ ብሎ ሰዷት፣ እሷ ግን ያው እንትን ያው በዘፈን መልኩ በግጥም መልኩ አድርጋ እንትን ብለዋለች ማለት ነው። ሀኒም እንደዚሁ ፍቅሯን በግጥም ገለጸችላት ማለት ነው። ስራ ባትደልዬ ደልዬ ስራ ባታስገባኝ ሚኪዬን ታገኘው ነበር እያለች እየገጠመች ነበር ማለት ነው። ጽናትዬም እንደዚያው እና በዛ ላይ ደግሞ ኪራም ማለት ነው ለጽናትዬ እኔ እንትን እላለሁ እያለች የኔማ ላሚቱ ገባች አሉ ገደል ቁሜ ልቀር ነው ወይ ከስንቱ ስጋደል ብላ እንትን ብላለች ማለት ነው ጽናትዬ። ከዛ ኪራም ደግሞ ተቀብሎ ደግሞ እንደዚህ ተቀበይ ብሎ ማለት አንቺማ ቆመሽ አትቀሪም ቁጭ በይ ከዙፋንሽ ልቤ ካንቺው ነው ማን ከልካይ ያለሽ ብሎ ገጥሞላታል ማለት ነው። እና ደስ ይላል። በጣም ደስ ብሎኛል። እና በዚህ አጋጣሚ ጽናትዬ እንግዲህ ኪሮ ፍቅሩን ገልጾላታል ማለት ነው። ጽናትዬ ደግሞ የእውነት አይደለም በማለት እንደ በፊቱ እንግዲህ ኪራ ከዚህ በፊት ብዙ ነገሮችን አስከፍቷታል፣ ብዙ ጉዳት አድርሶባታል። እና የቤት ሰራተኛ በመሆኗ ዝቅ ተደርጋ ነበር የምትታየውና አሁንም ሊጠቀምብኝ ነው እንጂ ፍቅር አይደለም ስሜት ነው ብላ ነው እንትን ያለችውና አላመነችም ማለት ነው። ድጋሚ መሾፍ አልፈልግም፣ ድጋሚ መጎዳት አልፈልግም ብላ እንግዲህ ጠፍታለች ማለት ነው። ኪራ ደግሞ ወይ ባልነግራት ይሻል ነበር፣ ለምን ተናገርኩ አፍኔ ይዤው ቢሆን ነበር እያለ ነበረ። እና እንዲያውም እንትናን አንተ እሱ ነው ክብሮምን እሱ ነው ይዟት የጠፋ ወይም እሱ ነው እንትን ያላት እያሉ ነበርና ግን መጨረሻ ላይ ክብሮም መጥቶ ሲጠይቁት እሱ እና እሷ ጭራሽ እንትን አላሉም ማለት ነው። እና ክብሮምን እንዲሁም በዚህ አጋጣሚ እንትን ብለውታል፣ አስቀይሞታል ማለት ነው። ኪሮ አስቀይሞታል። እናት አባቶችህ የሚያወሩት ደግነት ሌላ፣ አንተ ግን የምታደርገው ሌላ። ቢያንስ እናት አባቶችህ እንደሚያወሩልህ ጥሩ ሰው ባትሆንም እንኳን ጥሩ ለመሆን ብታስመስል ምን አለበት እያለ ነበረ ክብሮም ማለት ነውና ኪራ በእርግጥ ከጽናት ጋር ባለ ፍቅር የተነሳ ከክብሮም ላይ እንትን ብሎበታል ማለት ነው። እና ክብሮም እንዲያውም ባትጠፋ ነበር የሚገርመኝ። ይህን ሁሉ በደል ተሸክማ እንደዚህ አድርገህ አሰቃይተሃት በደል አድርሰህባት እያሰቃየሃት እያንቋሸሽካት እና ብናድርጋ እንድትሄድ ያደረካት አንተው ራስህ ነህ እያለው ነበር ማለት ነው። እና እነሱም በቃ እሱ ነው እንትንን ብሏት የሄደች እያሉ ነው ግን እና ጽናትዬ እንግዲህ ይህ ውሸት ነው፣ ይህ ፍቅር አይደለም ስሜት ነው ብላ ማለት ነው። አሁን ብሄድ ይሻለኛም ባመልጥ ይሻለኛም ብላ እንደገና ፍቅሩን ሲገልጽላት ተቤት እንትን ብላለች ማለት ነው፣ ወጥታለች። እንግዲህ ናሆምና ኪሩ ደግሞ ያው ምሽት እየጠበቁ ነው። ትመለስ ይሆና ትመለስ ይሆን እያሉ በጥብቅ ላይ ናቸው። እንግዲህ ጽናትዬ አላቅም ጥሩ ነው ያደረገችው። እኔ እንደኔ ጥሩ ነው ያደረገችው ብዬ እንትን እላለሁ። ምክንያቱም እሱም ራሱን ትንሽ ያዳምጥ፣ እሷም ደግሞ እንትን የምትልበት ይኖራል ማለት ነው። ግን ጥሩ ሰው ሲሆንላት እሷ ራሱ እንትን ፍቅር ይሆናል ብላ እንትን አላለችም። ግን መቀየሩ በጣም ገርሟታል ማለት ነው። ግን ደግሞ እችን ሁለት ቀን በተቀየረ ሰዓት ደግሞ አንዳንድ ጊዜ ቶሎ እንትን ላይል ይችላል ማለት ነው። ምክንያቱም ወንዶች የሚለውን ቃል ባልጠቀም ጥሩ ነው እና አንዳንድ ጊዜ ምንድን ነው ትንሽ የሚያስቸግራቸውና የሚያለፋቸው ነገር ነው የሚወዱትና ጽናትዬ ያደረገችው ነገር መልካም ነው ብዬ እኔ ደግፋታለሁ ማለት ነው። ምክንያቱም ሴት ልጅ መግደርደር ወግ ነው ወግ ነው። በዛ ላይ ደግሞ ያው በኑሮ ውድነት እነሱም ከመጀመሪያው አንስተው ሰራተኛ ሰራተኛ ሲሏት ስለነበረም ድረስ በእርግጥ በዛ ሰራተኛ እንዴት ነው አሰሪው ማግባት አይችልም? ይችላል። ግን በእኛ በአስተሳሰብና በእንትን እንደዚህ አልተለመደም እና በዛ ምክንያት ነው እንትን ያለችው እና እኔ እኮ ሰራተኛህ ነኝ እያለችው ነበርና ፍቅር ከሆነ እንኳን ሰራተኛ ከነሀኒም ራሱ ትምህርት መውሰድ ይቻላል ማለት ነው። የስራ አስኪያጁን እንግዲህ በፍቅር የተነሳ በርከክ አድርገዋለች ማለት ነውና እና ጽናትዬ እንግዲህ ደጅ ማስጠናትሽ መልካም ነው፣ ግን ደግሞ ከቤት መውጣትሽ ደግሞ ትንሽ ትንሽ እንትን ነው ማለት ነው።
ግን ደጅ መጽናት አለበት። ፍቅር እንግዲህ በቀላሉ እንትን ማለት የለበትም ብዬ አምናለሁ ማለት ነው። እና እንግዲህ ቀጣይ ክፍል ይዘን እስክንመጣ ቸር ሰንብቱ፣ ቸር ቆዩ። እንግዲህ ወዲያው እንደተለቀቀ የምናደርሳችሁ ይሆናል። Like share ግን አይረሳ ማለት ነው። እና ጽናትዬ የኔ ውድ እያልኩ እሰናበታችኋለሁ ማለት ነው። ጽናትዬ ደስ ብሎኛል፣ ግን ከቤት መውጣቷ ደስ አላለኝም። ያው ደጅ ማስጠናቷ መልካም ቢሆንም እያልኩኝ ተሰናበቷችሁ ማለት ነው። ቤተሰብ ቸር ሰንብቱ።